ስፖንሰሮቻችንን እጅግ አድርገን እናመሰግናለን። ወደ ቀዳሚው ጉዳያችንም አልፈው ኢትዮ ስዊች ለአዲስ የዳይሬክተሮች ቦርድ አባላት ያደረገው አቀባበል ተቋሙን ሊመሩ ለተመረጡ አዳዲስ የቦርድ አባላት አቀባበል አድርጓል። የኢትዮ ስዊች ዋና ስራ አስፈጻሚ አቶ ኢለይስ አዲስ የዳይሬክተሮች ቦርድ አባላት የተቋማችንን ስልታዊ አቅጣጫ በማስቀመጥ ከፍ ወዳለ ደረጃ እንዲደርስ ወሳኝ ተግባራትን በማከናወን ተቋሙን ወደፊት ሊያራምዱ የሚችሉ ውሳኔዎችን ሲሰጡ መቆየታቸውን ተናግረዋል። ዋና ስራ አስፈጻሚው አክለውም ለተመረጡ የዳይሬክተሮች ቦርድ አባላት ከተቋሙ ጋር አብሮ በመስራት ለሚያካፍሉት ጊዜ፣ እውቀትና ልምድ ኢትዮጵያ ለያዘችው የዲጂታል ክፍያ ስርዓት ትግበራ ከፍተኛ አስተዋጽኦ እንደሚኖረውም ገልጸዋል። በቀጣይም የዳይሬክተሮች ቦርድ የተጀመሩ ስራዎችን በማስቀጠልና አዳዲስ የፕሮጀክት ሀሳቦችን በማካተት የኢትዮጵያን የዲጂታል ክፍያ ስርዓትን ውጤታማና ዘመናዊ ለማድረግም እንደሚሰራ የአዲሱ ዳይሬክተሮች ቦርድ ሰብሳቢ ሰለሞን ደስታ ተናግረዋል። ኢትስዊች አክሲዮን ማህበር ሀገራችን ውስጥ ባሉ በሁሉም የግልና የመንግስት ባንኮች እንዲሁም የኢትዮጵያ ብሔራዊ ባንክን ጨምሮ የተቋቋመ ብሔራዊ ስዊች ነው። ዜናዎቻችን እንደቀጠሉ ናቸው። በመጨረሻም ከውጭ ወደ ያዝነው ጉዳይ ስናልፍ ጎግል በአውሮፓ ህብረት በኦንላይን ማስታወቂያ አስነጋሪዎች በማገድ የቀረበበትን የ1.5 ቢሊዮን ዩሮ ቅጣት ማሸነፉ ተገልጿል። ህብረቱ ጎግል ከ2006 እስከ 2016 ባለው ጊዜ ውስጥ የሶስተኛ ወገን ተቀናቃኞችን ማስታወቂያ እንዳይታዩ በመገደብ የገበያውን የበላይነት አላግባብ ተጠቅሟል ሲል ነው ክስ ያቀረበበት። የአውሮፓ ሁለተኛ ከፍተኛ ፍርድ ቤት ቅጣቱን የጣለው የአውሮፓ ኮሚሽን በግምገማው ላይ ስህተቶች አሉ በሚል ስለመሆኑም ተገልጿል። ኮሚሽኑ ለአውሮፓ ህብረት ከፍተኛ ፍርድ ቤት ይግባኝ ሊያቀርብ እንደሚችልም ጭምር ዘገባው ጠቅሷል። በሌላ በኩል ደግሞ ጎግል ውሳኔውን በደስታ መቀበሉን ሲገልጽ ፍርድ ቤቱ በመጀመሪያው ውሳኔ ስህተቶችን በመለየቱና ቅጣቱን ውድቅ በማድረጉ የተሰማውን ደስታ አስታውቋል ሲል የዘገበው ቢቢሲ ነው። ውድ ተመልካቾቻችን ለምሽቱ ፋና 90 ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌ ያለውኝ ከቀሪ የፋና 90 ጉዳዮች ጋር መልካም ቆይታ ይሆንላችሁ።